Okay፣ ስሜ ጌትነት መርድ እባላለሁ። የእነማይ ወረዳ ግብርና ጽሕፈት ቤት ኃላፊ ነኝ።
እሺ።
ፕሮጀክቱ በግብርና እድገት ፕሮግራም የሚሰራ ፕሮጀክት ነው። በክልል ግብርና እድገት ፕሮግራም ነው የሚሰራው። ኮንትራቱን ያወጣውም ክልል ነው። ዲዛይኑና ፕላኑን የሰራውም የክልል መሐንዲስ ነው። በ2006 ዓመተ ምህረት ነው የተጀመረው። ሁለት ተቋራጮች ነው የመስኖ ካናሉን ያስተናገዱት። የመስኖ ካናሉ ወደ 1700 ሜትር አካባቢ ይደርሳል። 65 ሄክታር መሬት ያለማል ተብሎ ነው የሚጠበቀው። ነገር ግን 2006 ተጀምሮ በአንድ ኮንትራክተር በተባለው ልክ ሰርቶ ባለማጠናቀቁ ምክንያት እንደገና ሌላ ኮንትራክተር እንዲይዘው ተደርጎ በአሁኑ ሰዓትም በተመሳሳይ ስራው ያልተጠናቀቀበትና ገና የሆነበት ሁኔታ ነው ያለው። በተለይም ዛሬ ደግሞ የዋልነው ደለል ተሞልቶ ስለነበረ የህዝቡ ተጠቃሚነት ይረጋገጥ፣ ርክክብ እስካልተፈጸመ ድረስ ደለል ተሞልቷልና ኮንትራክተሩ ይሄን ስራው ብለን ጊዜ ከምናጓትት የህብረተሰቡን ጉልበት ተጠቅመን ደለሉን ካወጣን በኋላ ተጠቃሚ ለማድረግ ነው እየሞከርን ያለነው። ነገር ግን የወረዳ ሙያተኛውና የቀበሌው ማህበረሰብ እንደሚለው ምንም እንኳን የሙያ ጉዳይ ቢሆንም ከመጀመሪያው ካናሉ መጀመሪያ አካባቢ በጣም በ depth ተቆፍረዋል። ከ6 ሜትር በላይ ተቆፍረዋል። ወደ outlet ኡ መሀል አካባቢና ወደ መውጫው አካባቢ ደግሞ እላይ ነው ቁፋሮ፣ ከላይ ነው ያለው። Almost ከ50 እስከ 60 እስከ 1 ሜትር ነው። ስለዚህ ውሃ ወደ ላይ እንዴት ሊወጣ ይችላል? ይሄ ነገር ጥቅም አይሰጥም የሚል የህብረተሰቡ ጥያቄ አለ። እኛም ዝም ብለን ስናየው በ layman አስተሳሰባችን ምንም እንኳን የሙያው ባለቤቶች ባንሆንም እና የክልል መሐንዲሶች የሰሩት ቢሆንም ውሃ ወጥቶ ህዝቡን ይጠቅማል የሚል እምነት የለንም። ግን አሁን እየሰራን ያለነው የደለሉን ስራ ከሰራን በኋላ ርክክብ ለማድረግ ውሃ ማለፉን በትክክል ማረጋገጥ አለብን የሚል ጥያቄ ስለጠየቅን እኛም ለክልል ደለሉ ወጥቶ ውሃ ያሳልፋል አያሳልፍም የሚለው እንዲረጋገጥ ነው የምንፈልገው። እርግጥ ነው የሙያ ጉዳይ ስለሆነ የውሃውን የፍሰት መጠን ወይም discharge የሚባለውን የክልል መሐንዲስ ፕላኑን ሲሰራ ለክቶ እንደሚሰራው ገምታለሁ ከሙያ አንፃር። ዞሮ ዞሮ አሁን ባለው ነባራዊ ሁኔታ ግን ህብረተሰቡን ተጠቃሚ ያደርጋል የሚል እምነት የለንም።
ምን ያህል አርሶ አደር ነው ተጠቃሚ እዚህ ውስጥ?
ተጠቃሚ አርሶ አደሩ almost 65 ሄክታር የሚሸፍነው መሬት የሚጠቀመው አርሶ አደር ያን ያክል ቁጥር በላይ አለ ማለት ነው። ከ200 በላይ አርሶ አደሮች ናቸው ተጠቃሚዎች። ስራውን ጥራት በወረዳ ደረጃ ነው ክትትል የምናደርገው። ዲዛይኑና የገንዘብ ምንጩ ነው በክልል ደረጃ እንጂ እዚህ የሚሰራውን ስራ ክልልም ወረዳም ነው ክትትል የምናደርገው። እኛም ክትትል አድርገን ይሄ ይሄ ጉድለት ስላለ እንዲስተካከል ብለን ለክልል ግብዓት የመስጠት ኃላፊነት አለብን። በዚያ ልክም እየሰጠን ሁለት ሶስት ጊዜ ከተቋራጮች ጋር ትክክል ያልሆነውን ስራ ወደ ክልል እያሳወቅን ነው ያለን። ዞሮ ዞሮ ግን ክልል በዚህ ፕሮጀክት በሚፈለገው ጊዜና መጠን መጥቶ ድጋፍ አድርጎ ለዋጭ የሆነ ተግባር እየሰራልን እንዳልሆነ ለማረጋገጥ ሞክሬያለሁ። እኔም ከመጣሁ ምንም እንኳን ያው እዚህ ቦታ ከመጣሁ 2 ወር አካባቢ ነው የሚሆነኝ። በዚህ 2 ወር ቆይታ አንድም የክልል ባለሙያ የሙያ ድጋፍ ሲያደርግ አላየሁትም። በፊት የነበሩ ኃላፊዎችም በመረጃ ልውውጣችን መሰረት የክልሉ ሙያተኛ ድጋፍ የላላ ወይም አናሳ እንደሆነ ለማረጋገጥ ሞክሬያለሁ።